ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ ከዚህ ላይ እንደምታያቸው እነዚህ ይታዩዋችኋላ የሀ ቤተሰብ ሰባቱ አሉ። በእነሱ እዚህ ላይ ደግሞ በእያንዳንዱ ፊደል እንዴት አድርገን ቃላት እንደምንመሰርት እናያለን። ሌላኛው ደግሞ ከዚህ ላይ በዚህ በኩል ደግሞ የማን ቤተሰቦች ናቸው? የለ ቤተሰቦች ናቸው። እንዲሁም በእነሱ ደግሞ ቃላት እንመሰርታለን መጀመሪያ እያደረግን ማለት ነው። ከዚህ ላይ ስንመጣ ደግሞ የማን ቤተሰቦች አሉ? የመ ቤተሰቦች አሉ። የማን አልኳችሁ? የመ ቤተሰቦች አሉ። እንዲሁም በእነሱ ደግሞ ቃላት እንመሰርታለን ማለት ነው። ቃላት እንመሰርታለን። ከእናንተ የሚጠበቀው በስነ ስርዓቱ እኛን በመከታተል ደብተርና እስክሪብቶ ይዟችሁ ማለት ነው። ከዛ በኋላ ቪዲዮውን በስነ ስርዓት ከተረዳችሁ ካዳመጣችሁ በኋላ እንደገና ቪዲዮውን በመመለስ ራሳችሁን ማሳደግ ትችላላችሁ ማለት ነው። ቤተሰቦች ቀስ ብለንም ስለምናስረዳችሁ ይገባችኋል ብለን እናስባለን። እንዲሁም በተጨማሪ በተሎ ማንበብ መጻፍ እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥሮች በኢሞ፣ በቴሌግራም፣ በዋትሳፕ አናግሩን ወይም hi በሉን። አሁን ቀጥታ ወደ ትምህርቱ የሚሄድ ይሆናል ማለት ነው። እሺ ቤተሰቦች ምን ተባብለን ነበረ? ከዚህ ላይ የሀ ቤተሰቦች አሉ ተባብለናል። እስኪ አንዳንዱን ፊደል እያነበብን ከዚያ በኋላ ቃላትን መስርት። እሺ ከዚህ ላይ እንደምታዩት ሀ የምትባል ፊደል አለች። ይቺ ፊደል ሀ ሀ። ከዚህ ላይ ስንመጣ ምን ልንል እንችላለን? ሀገር እንላለን። ያው በሀ የተመሰረተ ሀገር ብለን እንመሰርታለን ማለት ነው። ስለዚህ ሀ ሀገር። ወደዚህኛው ስንመጣ ደግሞ ሁ የምትባለው ፊደል ናት። ይቺ ሁለተኛ ፊደል ሁ ትባላለች። እዚያ በሁ ደግሞ ምን ብለን እንመሰርታለን? ሁኔታ ብለን እንመሰርታለን። ሁኔታ በሁ ሁኔታ ብለን እንመሰርታለን ማለት ነው ቤተሰቦች። ወደዚህኛው ስመጣላችሁ ደግሞ ሶስተኛ ፊደል ማን ተብላ ትጠራለች? ሂ። ሶስተኛ ፊደል ማን ተብላ ትጠራለች? ሂ። በሂ የተመሰረቱ ቃላቶችን ስናይ አሁን ለምሳሌ ሂሳብ ይላል። ማን አልኳችሁ? ሂሳብ ሂሳብ እንላለን ማለት ነው። በሂ ሂሳብ። ሌላኛው ደግሞ በአራተኛው ፊደል ሀ ተብላ የምትጠራ ፊደል ናት። ይቺ አራተኛው ፊደል ሀ ተብላ የምትጠራ ፊደል በዚህ የተመሰረቱ ቃላቶችን ስናይ ይህ ምን ይላል? ኃላፊ ይላል። ማን አልኳችሁ? ኃላፊ ሀ ኃላፊ ብለን እንመሰርታለን ማለት ነው ቃል ኃላፊ። ወደዚህኛው ሲሄድላችሁ ደግሞ ሄ ተብላ ትጠራለች። ማን አልኳችሁ? ሄ። በሄ በአምስተኛው ፊደል የተመሰረቱ ቃላቶች ይሄ ምን ይላል? ሄለን ይላል። ማን አልኳችሁ? ሄለን ሄለን አንድ ላይ ሄለን ሄለን። ወደዚህኛው ስንመጣ ደግሞ ከሀቤት ህ ተብላ የምትጠራው ፊደል ስድስተኛዋ ከሀቤት ህ ተብላ የምትጠራው ስድስተኛዋ ፊደል ወደዚህ ስንመጣ ህንፃ ይላል። ማን አልኳችሁ? ህንፃ ህንፃ በህ የተመሰረቱ ቃላቶች ህንፃ ብለን እንመሰርታለን ማለት ነው። ወደዚህኛው ስንመጣላችሁ ደግሞ ከሀቤት ሆ ተብላ የምትጠራው ፊደል ናት። ማን አልኳችሁ? ከሀቤት ሆ ስንመጣ ወደዚህኛው ምን ይላል? ሆቴል ይላል። ማን አልኳችሁ? ሆቴል ሆቴል ሆቴል። እደግመዋለሁ። ሀ ሀገር፣ ሁ ሁኔታ፣ ሂ ሂሳብ፣ ሀ ኃላፊ፣ ሄ ሄለን፣ ህ ህንፃ፣ ሆ ሆቴል እንላለን ማለት ነው። በጣም ጎበዞች። ወደዚህኛው ስንሄድ ደግሞ ወደ ለቤቶች ስንሄድ ደግሞ ይቺ ፊደል ማን ተብላ ትጠራለች? ለ ብለን እንጠራታለን። ማን አልኳችሁ? ለ ለ። በለ የተመሰረተው ቃል እዚህ ላይ ስንመጣ ምን ይላል? ለውዝ ይላል። ማን አልኳችሁ? ለውዝ ለውዝ ለ ለውዝ ይችለናት አንድ ላይ ለውዝ ብለን እንመሰርታለን ማለት ነው። ወደ ሁለተኛ ፊደል ሉ ወደምትባለው ፊደል ስንመጣ ማን አልኳችሁ? ሉ ተብላ የምትጠራ ፊደል ስንመጣ ወደዚህ ስንሄድ ምን ይላል ይሄኛው? ሉ ሉላዊ አንድ ላይ ሉላዊ ይሆናል ማለት ነው። ሉላዊ። ስለዚህ ሉ ሉላዊ። ሌላኛው ደግሞ ከለቤት ሊ ተብላ የምትጠራ ፊደል ሶስተኛዋ፣ ከለቤት ሊ ተብላ የምትጠራ ሶስተኛዋ በሱ የተመሰረተ ቃላቶችን ስናይ ምን ይላል እዚህ ላይ? ሊሰራ ይላል። ሊሰራ ይላል። ስለዚህ ሊ ሊሰራ ብለን ቃላትን መሰረታለን ማለት ነው። ተግባባን ቤተሰቦች? ለ ለውዝ እንላለን፣ ሉ ሉላዊ፣ ሊ ሊሰራ እንላለን ማለት ነው። ወደዚህ ወደ አራተኛዋ ፊደል ስንመጣ ይቺ ማናት? ላ። አራተኛ ፊደል ላ። ስለዚህ በላ የተመሰረቱ ቃላቶችን ስናይ ላጲስ አይልም ይሄ ላጲስ አንድ ላይ ላጲስ ይሆናል ማለት ነው። ይቺ ላ ናት፣ ላጲስ እንላለን ማለት ነው። ወደዚህኛው ስንመጣ ደግሞ ይችኛዋ ፊደል ማናት? ሌ ተብላ ትጠራለች። ሌ ማለት ስድስተኛ ፊደል ናት። ከለቤት አምስተኛ ፊደል ይቅርታ፣ ሌ ማለት አምስተኛ ፊደል ከለቤት በሱ የተመሰረተ ቃላት ስናይ ሌሊት ይላል አይደል? ሌሊት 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 ይሆናል ማለት ነው። ሌሊት። ሌላኛው ወደዚህኛው ስንመጣ ደግሞ ይችኛዋ ስድስተኛ ፊደል ል ትባላለች። ማን አልኳችሁ? ስድስተኛው ፊደል ል። በሱ የተመሰረቱ ቃላቶችን ስናይ ልብስ አንልም፣ ይቻላላ። ልብስ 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 እንላለን። ልብስ። ወደዚህኛው ስንሄድ ደግሞ ሎ ተብላ ትጠራለች። ከለቤት ሎ ሎ አንድ ላይ ቃላት ስንመሰርት ሎተሪ ይሆናል ማለት ነው። ሎተሪ ሎተሪ። እደግምላቸዋለሁ። ለ ለውዝ፣ ሉ ሉላዊ፣ ሊ ሊሰራ፣ ላ ላጲስ፣ ሌ ሌሊት፣ ል ልብስ፣ ሎ ሎተሪ። እሺ የለ ቤተሰቦችና የሀ ቤተሰቦችን ጨረስንነ። አሁን ደግሞ ወደ መ ቤተሰቦች የምንሄድ ይሆናል ማለት ነው። ከዚህ ላይ ስንመጣ ይቺ የማን ፊደል ናት? መ ተብላ የምትጠራዋ ፊደል ናት። መ መ መ መልስ አይልም፣ መ መልስ ይላል። መ መልስ። ሙ ሙከራ ሙከራ ሙ ሙከራ ትላላችሁ ማለት ነው። ሙከራ ሙከራ። ወደዚችኛዋ ስንመጣ ደግሞ ሚ ትባላለች። ይችኛዋ ሚ ማን እንበል? ሚዛን አንልም እንላለን። ሚዛን ሚዛን። ወደዚችኛዋ ስንመጣ ደግሞ ማ ትባላለች። ይችኛዋ ፊደል ማ ማን እንበለው? ማጠብ ማጠብ ማጠብ። ወደዚህኛዋ ስንመጣ ደግሞ ይችኛዋ ሜ ትባላለች። አምስተኛዋ ፊደል ሜ ማን እንበላት? ይህ ቃል ስንመሰርት ሜትር እንላለን። ሜትር ሜትር በሜ ሜትር። ወደዚህኛው ስንመጣ ደግሞ ም ትባላለች። ም ስድስተኛ ፊደል እዚያ ቃላት ስንመሰርት ምንጭ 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 ምንጭ። ወደዚህኛው ሲሄድላችሁ ደግሞ ይችኛዋ ማናት? ሞ ከመቤት ሞ ተብላ ትጠራለች። አንድ ላይ ስናነባቸው ሞገስ ይሆናል ማለት ነው። ሞገስ ሞገስ በሞ ሞገስ። እንድገመው። መ መልስ፣ ሙ ሙከራ፣ ሚ ሚዛን፣ ማ ማጠብ፣ ሜ ሜትር፣ ም ምንጭ፣ ሞ ሞገስ። እሺ ቤተሰቦች ከዚህ ላይ በሀ በለ በመ በሚባሉት ፊደሎች በእያንዳንዱ ቃላት እየመሰረትነን አንዳንድ ቃላት ማለት ነው ሶስቱን ፊደሎችን ለመያዝ ያግዛችኋል ብዬ ስላሰብኩ ነው። እንደዚህ እያደረጋችሁ ራሳችሁን ማሳደግ ትችላላችሁ ማለት ነው። በግል በ group መማር ማጥናት እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥሮች በኢሞ፣ በቴሌግራም፣ በዋትሳፕ hi በሉን መማር ትችላላችሁ ማለት ነው። ስለተከታተላችሁን እናመሰግናለን።